በሀገራችን ስማቸው በብዛት የሚጠራ፣ በተለይም ደግሞ ቋንቋችንን ከፍ ለማድረግ፣ መግባቢያችንን ለማሳደግ ብዙ መስዋዕትነት የከፈሉ ብሎም ውለታን የዋሉ አያሌ ኢትዮጵያውያን አሉ። ከነዚህ መካከል የዛሬው የኔ ጀግና ባለታሪካችን አለቃ ኪዳነ ወልድ ክፍሌ ናቸው። አለቃ ኪዳነ ወልድ ክፍሌ በሸዋ ክፍለ ሀገር በይፋትና ጥሙጋ አውራጃ በ1862 ዓ.ም ነበር ትውልዳቸው የሆነው። ለትምህርት ሲደርሱ በአካባቢያቸው የነበረውን የሀገራቸውን ትምህርት ተማሩ። በስተኋላም ወደ ጎንደር ተጉዘው የመጽሐፍትን ትርጓሜ ማጥናት ቻሉ። በጊዜ የነበራቸው የቀለም አቀባበል፣ የሚስጥር መመራመርና መራቀቅ በጉባኤው ላይ የቀለም ቀንድ የሚል ቅጽልም እንዲሰጣቸው አድርጎ ነበረ። በወቅቱ አንድ ተማሪ የቀለም ቀንድ የሚል የቅጽያ ስያሜን ካገኘ እርሱ እጅግ በእውቀት የላቀ ስለመሆኑ ማመሳከሪያ ነው። አለቃ ኪዳነ ወልድ ከግዕዝና አማርኛ ሌላ አረብኛ፣ ዕብራይስጥኛና ላቲን ቋንቋዎችን ጠንቅቀው ያውቁ ነበረ። በ1882 ዓ.ም ወደ ኢየሩሳሌም ሄደው እዛ ይኖሩ ነበረ። በዚያም ቆይታቸው ብሉይና ሐዲስ ኪዳንን በሦስት ቋንቋ አመሳክረው ተርጉመዋል። በ1912 ዓ.ም የኢትዮጵያ መንግሥት አልጋ ወራሽ ተፈሪ መኮንን ወይንም ቀዳማዊ ኃይለ ሥላሴ ትችል እንደሆን መጥተህ ሕዝቅኤልን ተርጉምልኝ የሚል ደብዳቤ ጽፈውላቸው ስለነበር ነው ተመልሰው ወደ ሀገር ቤት የመጡት። ሕዝቅኤልንም ንባቡን ከነሙሉ ትርጓሜው አሳትመው ካስረከቡ በኋላ በቅድስት ኢየሩሳሌም የወጡትን ይህንን መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ የተባለውን የግዕዝና የአማርኛ መዝገበ ቃላት ድሬዳዋ ላይ ተቀምጠው ማዘጋጀት ጀመሩ። ሞልቬር Black Lions በተባለው መጽሐፋቸው እንደጠቀሱት የግዕዝና የአማርኛ መዝገበ ቃላቱን የጀመሩት መምህር ክፍለ ጊዮርጊስ የተባሉት የራሳቸው የአለቃ ኪዳነ ወልድ ክፍሌ መምህር ናቸው። ይህን የጀመሩትን መጽሐፍ ለመፈጸም የበቃ ዘመን እንደሌላቸው በተረዱ ጊዜ ሐሳቡን ከፍጻሜ እንዲያደርሱት ለአለቃ ኪዳነ ወልድ ክፍሌ አደራውን ይሰጧቸዋል። አለቃ ኪዳነ ወልድ ክፍሌ በ1929 ዓ.ም የወራሪውን የፋሽስት የጭካኔ ተግባር በይፋ በመቃወማቸው በጨለማ እስር ቤት ውስጥ አሰሯቸው። ያኔ በጨለማ ክፍል ለረዥም ጊዜ በመታሰራቸው የአይን ብርሃናቸውን አጡ። እርሳቸውም በተራቸው አደራውን ለደስታ ተክለወልድ በመስጠት በ1936 ዓ.ም ሰኔ 24 ቀን ህልፈተ ሕይወታቸው ሆነ። በደብረ ሊባኖስም ሥርዓተ ቀብራቸው ተፈጸመ። የእርሳቸው አደራ ግን በደስታ ተክለወልድ አማካኝነት ቀጠለ። ደስታ ተክለወልድ ጅምሩን ከፍጻሜ በማድረስ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ የተባለውን በግዕዝና በአማርኛ ተጽፎ በ866 ገጾች የተቀነበበውን መዝገበ ቃላት በ1948 ዓ.ም በአርቲስቲክ ማተሚያ ቤት አማካኝነት አሳትመው ለንባብ አበቁት። በዚህ መዝገበ ቃላት መግቢያ ላይ የሦስቱንም ምሁራን ተሳትፎ በተመለከተ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በክፍለ ጊዮርጊስ ተጀምሮ በኪዳነ ወልድ ክፍሌ የዳበረውን ደስታ ተክለወልድ አሳትመው ተብሎ ተጽፎ ይገኛል። አለቃ ኪዳነ ወልድ ክፍሌ የግዕዝና የአማርኛ መዝገበ ቃላት ከመጀመራቸው በፊት የሁለቱን ቋንቋዎች ታሪካዊነት በተመለከተ የገጠሙትና ደስታ ተክለወልድ በስተኋላ ላይ ሐዲስ የአማርኛ መዝገበ ቃላት በተባለው የመዝገበ ቃላት መጽሐፋቸው ላይ አሳትመው ያወጡት ግጥማቸውም ተጠቃሽ ነው። ግጥማቸው እንዲህ ይላል። እናንተ እንጂ ናችሁ የአፍሪካ ራስ ቅል፣ ባለ ዘውድ ቋንቋ፣ ባለ ነጻ አክሊል። ግዕዝና አማርኛ ሁለቱ ቋንቋዎች ታላቅና ታናሽ የአፍሪካ ወንዞች፣ ከአፍሪካ አልፈው ተርፈው በባህር በየብስ ገና ይሰፋሉ እንደ እግዜር መንፈስ። ስለ አማርኛና ስለ ግዕዝ ክብር ዋዜማ ጠቁሟል በብዙሃኑ ሀገር። የደስታ ተክለወልድ መዝገበ ቃላት አሁን ድረስ እጅግ ተፈላጊ ቢሆኑም በየጊዜው የሚያሳትመውና የሚያሰራጨው ድርጅት ወይንም ግለሰብ ባለመገኘቱ በገበያ ላይ ለማግኘት እጅግ አስቸጋሪ ሆኗል። አለቃ ኪዳነ ወልድ ክፍሌ የኢትዮጵያ ፊደል አመጣጡንና ባህሉን በውል አስተባብረው በማቅረባቸውም ጭምር በጊዜው ተቋቁመው ለነበሩ ትምህርት ቤቶች መመሪያና መማሪያ ለመሆንም በቅቷል። ቀጥለውም ጥቂት አማርኛ ፊደል ከአረበኛና ከዕብራይስጥ አቆራኝተው ማሳተም ተችሏቸዋል። በአማርኛ ስነ ጽሑፍ ዘንድ ስማቸው ከፍ ብሎ ይጠራላቸዋል። ባለውለታነታቸው ይነሳላቸዋል። የአማርኛ ልሂቅም ይባልላቸዋል። የዛሬው የእኔ ጀግና ባለታሪካችን አለቃ ኪዳነ ወልድ ክፍሌ።